የዛሬው የፓናል ውይይታችን የጽናት ቀንን በማስመልከት የፌዴራል ማረሚያ ቤት ኮሚሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ጋር በመተባበር ያዘጋጀው የጽናት ቀን የፓናል ውይይት ነው። የዛሬው የፓናል ውይይት ደግሞ ለየት የሚያደርገው ታላቁ የህዳሴ ግድባችን አጠናቀን እንዲሁም ደግሞ ንጋት ሐይቅን ለማስመረቅ በምንዘጋጅበት ዋዜማ ላይ መሆኑ ለየት ያደርገዋል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። የፌዴራል ማረሚያ ቤት ኮሚሽን በተሻሻለው አዋጅ 1174/2012 ከተሻሻለ ወዲህ በተለይ ባለፉት 7 የለውጥ ዓመታት ታራሚዎችን በማነጽ እና በማረም፣ ትልቁ ስራ ማረምና ማነጽ ነው አይደል? አእምሮ ልማት። ስለዚህ ማረሚያ ቤት ኮሚሽን የ7 ዓመታት የለውጥ ጉዞ የስራ አፈጻጸማቸው ምን ይመስላል የሚለው የዛሬው አበይት ጉዳያችን ነው። የዕለቱን መልእክት በተመለከተ ንግግር የሚያደርጉልን የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል የኑስ ሙሉ ይሆናሉ። እሳቸውን ወደ መድረክ ሸኙልን።
የ2017 ዓ.ም የጳጉሜ 13ኛ ወራችንን ምክንያት በማድረግ የማረሚያ ተቋማት ባለፉት 7 ዓመታት ያስመዘገቧቸውን ዘርፈ ብዙ ስኬቶች እውቅና መስጠት እንዲቻል፣ ክፍተቶችንም በመምከር መሙላት እንድንችል ዘንድ ብሔራዊ ጣቢያችን ከሆነው ከኢትዮጵያ ቴሌቪዥን ጋር በጋራ በተዘጋጀ የፓናል ውይይት መድረክ በዚህ ሁኔታ በመገናኘታችን እንደ ፌዴራል ማረሚያ ቤት የተሰማንን ደስታ ለመግለጽ እንወዳለን። በመሆኑም በጽናት ቀን በሚል የተሰየመችዋን የዛሬዋን የጳጉሜ 1 ቀን ስናከብር በመጪው አዲስ ዓመት ስኬቶቻችን በጽናት ይበልጥ የምናጸናበትና ተግዳሮቶቻችን የምንቀንስበት ዓመት እንዲሆን ማረሚያ ቤቶችን የምትደግፉ መንግስታዊ ተቋማትም ሆናችሁ መንግስታዊ ያልሆናችሁ ተቋማት፣ ባለድርሻ አካላት የየራሳችሁን ድርሻ በመውሰድ ለሌሎች ዜጎቻችንም ሚናቸውን እንዲወጡ አስተዋጽኦ በማድረግ ረገድ የሁልጊዜ አጋርነታችሁና ትብብራችሁ ተጠናክሮ እንደሚቀጥል በመተማመን ነው። ክቡራትና ክቡራን፣ ከለውጡ በፊት ማረሚያ ቤቶች ታራሚዎችን ለማረም ማነጽ አመቺ ያልነበሩ የመኖሪያ ቤቶች ሲጠቀሙ የቆዩ ሲሆን፣ በዚህም የተፋፈገና ለጤና ምቹ ያልነበሩ በመሆናቸው ከሰብአዊ መብት አያያዝ አንጻር ጉዳዩን ይከታተሉ የነበሩ በሀገር ውስጥም ሆነ የውጭ ሀገር ሰብአዊ መብት ተሟጋች በከፍተኛ ደረጃ ሲኮንኑት የነበረ መሆኑ የቅርብ ጊዜ ትዝታ ነው። በአሁኑ ጊዜ ማረሚያ ቤቶች ዜጎች የሚታፈኑበት፣ ግፍና ሰቆቃ የሚደርስባቸው ቦታዎች ሳይሆኑ ሕገ መንግስታዊ ስርዓታችን ባስቀመጠው አግባብ መሰረት ታራሚዎች ታርመውና ታንጸው አምራችና ሕግ አክባሪ ዜጎች በመሆን ወደ ሰላማዊ ሕይወት የሚቀላቀሉባቸው የትምህርትና ስልጠና፣ የሙያ፣ የልማትና የተሃድሶ ተቋማት ሆነዋል። ከዚህ አንጻር ከክልል ክልል ወይም ከክልል ማዕከል አንጻራዊ ልዩነት ቢኖርም ሁሉም ማረሚያ ቤቶች ወደ ኋላ ላይመለሱ በአዲስ አስተሳሰብ ወደ አዲስ ምዕራፍ የለውጥና የሪፎርም ግስጋሴ ላይ ይገኛሉ። ማረሚያ ቤቶችን ለታራሚ ቤተሰቦችም ሆነ ለተለያዩ ተቋማት በራቸውን ክፍት አድርገው በማረሚያ ቤቶች የሚስተዋሉ ክፍተቶች እንዲስተካከሉ በማድረግ ታራሚዎች ቤት ውስጥ ተቀምጠው ከመዋል ይልቅ አቅም በፈቀደ መጠን በትምህርትና ስልጠና ልማት ላይ ጊዜያቸውን እንዲያሳልፉ በማድረግ የታረሙ የታነጹ ሕግ አክባሪ ዜጎች ሆነው እንዲወጡ በቁርጠኝነት እየተሰራ ይገኛል። የተከበራችሁ ተሳታፊዎች፣ ክቡራንና ክቡራን፣ የዛሬዋን የጽናት ቀን ስናከብር የማረሚያ ቤት ስራ ታማኝነት፣ ቁርጠኝነት፣ ጽናትን የሚጠይቅና ከባድ ውስብስብ ስራ በመሆኑ በጽናት መጠበቅ፣ በጽናት ማረም ማነጽ፣ ሌብነትና ብልሹ አሰራርን በጽናት በመታገል ተልዕኳችን በተሟላ ስብዕናና ስነ ምግባር በመፈጸም ሀገራችን የጀመረችውን የማንሰራራት ጉዞ የማስቀጠልና የማጽናት ስራ ይጠበቅብናል። የምናስተዳድራቸው ታራሚዎች ከመንግስትና ከቤተሰብ የተሰጡን አደራዎች በመሆናቸው ከዘረኝነት፣ ከመንደርተኝነትና ከስነ ምግባር ብልሹ በጸዳ ሁኔታ የተሰጠንን ኃላፊነት ልንወጣ ይገባል። አመሰግናለሁ።
የፌዴራል ማረሚያ ቤት ብዙ አጋር አካላትን የሚጠይቅ ነው። በተለይ የአእምሮ ልማት ብዙ ስራዎችን ይጠይቃል። ከዚህ አንጻር የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የማረሚያ ቤት ኮሚሽን አጋር ነው። ከዚህ በመቀጠልም ባለድርሻ አካል አለ። ከባለድርሻዎቹ መካከል ደግሞ በዛሬው ዕለት የ Center of Justice መስራችና ዋና ዳይሬክተር አቶ ኩምሳ ጉተታ ባለፉት ዓመታት ከሰብአዊ መብት አያያዝና አጠባበቅ ጋር እንዲሁም ከስልጠና ጋር በተያያዘ ምን ስራዎችን አከናውኗል፣ ማረሚያ ቤት ስራዎቹ ምን ይመስላሉ የሚለው ሰነድ ያቀርባሉ። እሱን ተከትሎም ደግሞ ሀሳቦች ይንሸራሸራሉ። እሳቸውን ባካችሁ ሸኝልን።
ማረሚያ ቤቶች በአብዛኛው ለትብብርም ሆነ ለሰብአዊ መብቶች ክትትል ለመንግስትም ሆነ መንግስታዊ ላልሆኑ ተቋማት ዝግ ሆኖ መቆየት ነው። በማረሚያ ቤቶች ውስጥ ግድያና torture ጨምሮ ከፍተኛ የሆነ የሰብአዊ መብቶች ጥሰቶች የነበሩ በመሆኑ በነበረው የሰብአዊ መብት ጥሰቶች ዓይናቸውን ያጡ፣ እግራቸው የተቆረጠ እንዲሁም ሌሎች አካላቸውን ያጡ በርካቶች ናቸው። እኔ አንዱ ምስክር መሆን እችላለሁ። በ1998 በቃሊቲ ማረሚያ ቤት ላይ በአንድ ቀን 77 ሰው የተገደለበት፣ ከ180 ሰው በጥይት የቆሰለበትን ቀን አስታውሳለሁ። ይሄ ከፍተኛ ማሰቃየት፣ በዛ ጭፍጨፋ ዓይናቸው የጠፋ፣ እግራቸው የተቆረጠ፣ በተለያዩ ጊዜ ሲፈጸሙ የነበሩ የጄል ኦጋዴን ደግሞ እንደምታውቁት ነው በርካታ ችግሮች ሲፈጸም እንደነበረ፣ ታራሚዎችን በጨለማ ቤት ማሰር፣ ተገቢ ባልሆነ ምክንያት መግለያ ክፍል ማቆየት፣ መደብደብ፣ ስራ እንዳይሰሩ ማድረግ፣ ትምህርትና ስልጠናን መከልከል፣ ማንቋሸሽ እና ማስፈራራት ላሉ ተለያዩ አካላዊና ስነ ልቦናዊ ጥቃቶችና ኢሰብአዊ ለሆኑ አያያዞች ተጋልጦ የቆዩ መሆኑ፣ በርካታ እስረኞች ያለበቂ ምክንያት ፍርድ ሳያገኙ ለረጅም ዓመታት፣ አንዳንዶቹ ያለ ፍርድ ቤት ውሳኔ ከ10 ዓመታት በላይ የሚቆዩበት ተጨባጭ ሁኔታ መኖሩ፣ የሰብአዊ መብት ጥሰት ተጠያቂነት አለመኖር፣ ወጥነት የጎደለው የአመክሮና የይቅርታ አፈጻጸም መኖር፣ አማራጭ የእርምት እርምጃዎች አለመኖር ወይ ደካማ መሆን የታራሚዎች ቁጥር በእጅጉ እንዲጨምርና የምግብ፣ የጤና፣ የንጽህና አገልግሎቶች ተደራሽነታቸው እንዲቀንስ ማድረጉ፣ እስራቸውን የጨርሶ የሚወጡ ታራሚዎች ከግማሽ በላይ የሚሆኑት ዓመት ባልሞላ ጊዜ በዳግም አጥፊነት ወደ ማረሚያ ቤት እንደሚመለሱ ጥናቶች ያረጋገጡ መሆኑ ዋና ዋና የነበሩ ተግዳሮቶች ናቸው። የመጡ ዋና ዋና ብለን የምንጠቅሳቸው ለውጦች ከዚህ ቀደም የነበሩ አካላዊና ስነ ልቦናዊ ጥቃቶች እንዲሁም ኢሰብአዊ አያያዞች በእጅጉ መቀነሳቸውን፣ እንዲሁም ከዚህ ቀደም በማረሚያ ቤቶች በስፋት ሲፈጸሙ የነበሩ ግድያና torture ን ጨምሮ በጨለማ ቤት ማሰር ሙሉ በሙሉ የቆሙ መሆኑን በተለያዩ ጊዜ ከተደረጉ ጥናቶች መገንዘብ መቻሉ፣ የፌዴራልና የክልል ማረሚያ ቤቶች አዋጆች መሻሻል፣ እነዚህ የተሻሻሉ የፌዴራልና የክልል ማረሚያ ቤቶች አዋጆችን ከሰብአዊ መብት ድንጋጌዎችና የእስረኞችን አያያዝ ደንቦች ዙሪያ ካሉ ዓለም አቀፍ ደንቦች ጋር የተጣጣሙ መሆናቸው፣ በማረሚያ ቤቶች እንደ ማንዴላና ባንኮክ ያሉ ዓለም አቀፍ ደንቦችን ተግባራዊ እንዲሆኑ ከፍተኛ ጥረቶች ሲደረጉ የቆዩ መሆናቸው፣ ማረሚያ ቤቶች የነበረባቸውን ከፍተኛ መጨናነቅ ለመቀነስ አዳዲስ ማረሚያ ተቋማትን ገንብተው አገልግሎት መስጠት መጀመራቸው፣ ማረሚያ ቤቶች የሰብአዊ መብት ድርጅቶችን ጨምሮ ለመንግስታዊና መንግስታዊ ላልሆኑ ድርጅቶች ክፍት ሆኖ በርካታ ስራዎች በአጋርነት መስራት መጀመሩ፣ በዚህም በተቋማት ውስጥ ሲታዩ የነበሩ በርካታ ችግሮችን በጋራ ለመቅረፍ መሰራቱና እየተሰሩ መሆናቸው፣ ወጣት ጥፋተኞችን ከአዋቂዎች እስረኞች እና ታራሚዎች ለይቶ ለመያዝና ለማረም የሚያገለግሉ ተቋማትን ለማቋቋም ጥረት የተደረጉ መሆኑን፣ ማረሚያ ቤቶች የጤና አገልግሎቶች የሚሰጡባቸውን የጤና ተቋማት የመገንባትና የማሻሻል ስራ በስፋት መሰራቱ፣ እነዚህ የትብብሩ ውጤት ሲሆኑ አሁንም ያልተሻገርናቸው እና ልዩ ትኩረት የሚፈልጉ ጉዳዮችን ከዚህ እንደሚከተለው ለማንሳት እሞክራለሁኝ። የማረሚያ ቤቶች መጨናነቅ አሁንም ያልተቀረፈ ጉዳይ ሲሆን የምግብና የውሃ አቅርቦት፣ የጤና እንክብካቤና ሌሎች መሰረታዊ አገልግሎቶች ላይ ያሉ በርካታ ክፍተቶች አፋጣኝ ትኩረት ቢያገኙ ይላል። ለማረሚያ ቤቶች በመንግስት የሚመደበው ባጀት፣ በተለይም የታራሚዎች የምግብና የሌሎች መሰረታዊ ፍላጎች ባጀት፣ ተቋሙ የተቋቋመለትን ዓላማና ተግባር እና ኃላፊነትን ለመወጣት በቂ ባለመሆኑ ይህን የማረሚያ ቤቶችን መሰረታዊ ችግር ለመቅረፍ የባጀት ማሻሻያ በመንግስት ቢደረግ፣ ታራሚዎች በጾታ፣ በወንጀል አይነት፣ በእድሜ፣ በልዩ ፍላጎት፣ በፍርድ መጠን በአግባቡ ተለይቶ ቢያዙ፣ የማረሚያ ቤቶች የመሰረተ ልማት ማሻሻያዎች የተደረጉ ቢሆንም አሁንም የማኖሪያ ክፍሎች፣ የመኝታ አልጋዎችና አልባሳት፣ የንጽህና ውሃ አቅርቦትና የንጽህና ችግሮች በከፍተኛ ደረጃ የሚስተዋሉ በመሆኑ በቂ ትኩረት ቢሰጠው፣ የሕግ ታራሚዎችንና እስረኞችን የጤና አጠባበቅ ለማሻሻል የክልል ጤና ቢሮዎችና የጤና ሚኒስቴር ኃላፊነት የሚወስዱበት ስርዓት ቢዘረጋ፣ የፍትህ ስርዓቱ ከየትኛውም ጊዜ በበለጠ የታራሚዎችና የእስረኞችን አያያዝ ለማሻሻል በቅንጅት ሊሰራ ይገባል። ለዚህም መደበኛ ጠንካራና መዋቅራዊ የሆነ ህጋዊ አደረጃጀት ቢዋቀር፣ የታራሚዎች አያያዝን ወጥ ለማድረግና ተጠያቂነትን ለማስፈን ግልጽና ወጥ አገር አቀፍ ስታንዳርድ ቢኖር፣ በአምቦ ማረሚያ ቤትና በቃሊቲ ሴቶች ማረፊያና ማረሚያ ማዕከል የተሰሩ ስራዎች ወደ ሁሉም የክልል ማረሚያ ቤቶች ማስፋፋት ቢቻል፣ በእርምት አገልግሎት ውስጥ የሚያልፉ የህግ ታራሚዎች ቁጥር ትምህርትና ስልጠናን ጨምሮ 18.72% የሚሆኑ ብቻ ናቸው። ይህ የሚያሳየው ማረምና ማነጽ አሁንም ቢሆን ከፍተኛ ትኩረትና ርብርብ የሚፈልግ በመሆኑ በቂ ትኩረት የሚሰጠውና በቂ ባጀት የሚመደብለት ቢሆን፣ የህግ ታራሚዎች በብዛት የሚሳተፉባቸው፣ ክህሎትና ገቢ የሚያገኙባቸው እንዲሁም የማረሚያ ቤቶችን ገቢ በማሳደግ መሰረታዊ አገልግሎት በዘላቂነት ለመፍታት የሚያስችሉ የኢንዱስትሪ መንደሮችና የተቀናጀ የማረሚያ ቤት የግብርና ፕሮግራሞች ቢቋቋሙና ያሉት ጅማሮቹም ቢጠናከሩ፣ የማረሚያ ቤት አባላትን በወቅቱ ካለው ነባራዊ የኑሮ ሁኔታ አንጻር ለከፍተኛ የኑሮ ጫና ተጋላጭ በመሆናቸው የኑሮ ጫናውን ለመቀነስ አስፈላጊ ማሻሻያዎች ቢደረጉ የሚል ትኩረት እነዚህ እንዲያገኙ ሀሳብ ለማቅረብ እፈልጋለሁኝ። ስላዳመጣችሁኝ አመሰግናለሁኝ።
የሴንተር ፎር ጀስቲስ መስራችና ዋና ዳይሬክተር አቶ ኩምሳ ጉተታ ላቀረቡልን ጽሁፍ ከልብ እናመሰግናለን። የመፍትሄ አቅጣጫዎችን ጭምር የተመለከተ ሰነድ የፌዴራል ሕግና ፍትህ ኢንስቲትዩት ምክትል ዋና ዳይሬክተር አቶ ምትኩ ማዳ ያቀርባሉ። እሳቸውን አሁን ምሸኛለን።
የለውጡ መንግስት ከመጣ በኋላ በርካታ የሆኑ ከአደረጃጀት ጋር፣ ከአሰራር ጋር እንዲሁም ሌሎች የሪፎርም ስራዎችን ሲተገብሩ ቆይተዋል። ከለውጡ በፊት በነበረው ጊዜ ከሙስና፣ ከመልካም አስተዳደር፣ ከገለልተኝነትና ነጻነት፣ ከሙያ ስነ ምግባር ግድፈቶች አንጻር በሰፊው የሚታማ፣ በሰፊው የሚወቀስ ዘርፍ እንደሆነ እናውቃለን። በፍትህ ዘርፉ የነበሩ ዋና ዋና ተግዳሮቶች ምን ነበሩ ከለውጡ በፊት የነበረው የሚለውን ስናይ አንደኛው የአደረጃጀትና የአሰራር ክፍተቶች ነበሩ። እያንዳንዱ ተቋም ባደረጓቸው ጥናቶች የፍትህ ዘርፉ ተቋማት ምን ያህል ክፍተቶች እንደነበሩ በጥናት ለይቷቸዋል። እነዚህን ለማረምና ለማስተካከል የሪፎርም ስራዎች እንደተሰሩ እናያለን። ከፍርድ ቤቶች አንጻር የዳኝነት ገለልተኝነትና ነጻነት ክፍተቶች፣ ችግሮች እንደነበሩ በህብረተሰቡ ዘንድ በተለያዩ መድረኮች ከሚነሱ ስሞታዎች፣ ሮሮዎች ይታይ እንደነበረ እናያለን። ሌላው የግልጽኝነት፣ ገለልተኝነት፣ ነጻነት ክፍተቶች ነበሩ። ይሄ የግልጸኝነት አሰራሮች ግልጽ መሆን አለባቸው። ለውስጥም ለውጭም አሰራሮች ግልጽ መሆን አለባቸው። ነጻነት ይጠበቃል። ሌላው የዜጎች ተሳትፎና የቅንጅታዊ አሰራር፣ ይሄ ቅንጅታዊ አሰራር ውስጣዊም ውጫዊም ቅንጅታዊ አሰራር ክፍተቶች ነበሩ። ለውጡን ተከትሎ የፍትህ ዘርፉ አጠቃላይ የመካከለኛ ዘመን እቅድ የተዘጋጀ መሆኑን፣ ባለፉት 7 ዓመታት እንደ አጠቃላይ ሲታይ ማረሚያ ቤቶች ከአገልግሎት አሰጣጥ አንጻር ቀድሞ ከነበረው ዘግቶ ጠብቆ ጊዜያቸውን ሲጨርሱ እንዲወጡ ከማድረግ ወደ ታራሚ ተኮር የአገልግሎት አሰጣጥ shift እንዲያደርጉ ደግፏል ወይም አስችሏል ማለት ነው። ባለፉት 7 ዓመታት አደረጃጀቱ ተልእኮውን በብቃት መወጣት እንዲችል መሻሻል የታየበት መሆኑን እናያለን። ሰብአዊ መብት ጥሰትን በሚመለከት በምንም አይነት መንገድ እንዳይቻል የማይታለፍ ተደርጎ እንዲህ አይነት አስተሳሰብ እያደገና ወደዛ ለውጥ እየተደረገ መሆኑን ማየት ይቻላል። ይሄም ሆኖ ግን አሁንም 100% ከችግር ጸድቷል፣ ምንም አይነት የሰብአዊ መብት ጥሰት አይታይም ማለት ሳይሆን ገና ቀሪም ደግሞ እንዳለ ግምት ውስጥ ሊገባ ይገባል። ሌላው ከማረም ማነጽ አንጻር አገራዊ የሆነ ዘመናዊ የማረም ማነጽ ስታንዳርድ እንዲወጣ ተደርጓል። ይሄ ጸድቆ ወደ ተግባር ገብቷል። አንዱና ትልቁ ለውጥ የታየው የአዲሱ አዋጅ፣ ይሄ አዋጅ ደግሞ ዓለም አቀፍ የሆኑ የማረም የማነጽ የታራሚዎች አያያዝን በሚመለከት የተቀመጡ መርሆችንና ስታንዳርዶችን የተከተለና ከዛ ጋር በሚጣጣም በሚስማማ መልኩ ተዘጋጅቶ የጸደቀ መሆኑን እና ዘመናዊ አዋጅ መሆኑን እናያለን። ይሄም የባለፉ 7 ዓመታት ውጤት መሆኑን እናያለን። ተጨማሪ ትጥቆች ለጥበቃ ለደህንነት የሚያስፈልጉ ተሽከርካሪዎች፣ ትጥቆች ተቋሙ በሰፊው እነዚህን አገልግሎት ላይ ማዋሉን፣ ይህም ደግሞ ከአገልግሎት አሰጣጡ መሻሻል ጋር የራሱ የሆነ ቀጥተኛ ግንኙነት ያለው መሆኑን እናያለን። አጠቃላይ አገሪቱን የማረሚያ ቤት ኮሚሽን ባለሙያዎችን፣ ሰራተኞችን አሁን ካለበት፣ ምክንያቱም ማረም ማነጽ ራሱን የቻለ ትልቅ ሳይንስ ነው። ስለዚህ ይሄንን ሳይንስ በአግባቡ ራሱን የቻለ ብቃት ያለው ተቋም ኖሮ በዛ ተቋም ሰልጥነው ተምረው በቅተው አገልግሎት የሚሰጡ ባለሙያዎችን ለማፍራት ትልቅ አስተዋጽኦ ይኖራል። ከዚህ አንጻር በዚህ በአለልቱ ማሰልጠኛ የተሰራው ስራ ትልቅ ስራ መሆኑን፣ ይህንን ወደ ኮሌጅ የማሳደግ የግንባታ ስራው አሁን ባለበት ሁኔታ ትክክለኛ ከሆንኩ እስከ ከ73% በላይ የደረሰ መሆኑን፣ ጎን ለጎንም ደግሞ ቅድም እንደተገለጸው የስርዓተ ትምህርት ሌሎች ሌሎች ስራዎች እየተሰሩ እንደሆነ፣ ነገር ግን አሁንም ቀላል የማይባል የሚፈትኑ ነገሮች ገናም እንደሚቀሩ ማየት ይቻላል። ግን በውጤት ደረጃ በጣም አበረታች ውጤት እንደተገኘ እናያለን። ባለፉት 7 ዓመታት ትልቅ ለውጥ እየታየ ካለባቸው ነገሮች አንዱ ታራሚዎችን መልሶ ከህብረተሰቡ ጋር ማቀላቀል ነው። ስለዚህ ይህም በሚመለከት በጥናት ላይ የተመሰረተ መፍትሄ ሀሳብ ተቀምጦ እሱን ተከትሎ የፍትህ ሚኒስቴር የፖሊሲ የህግ ማዕቀፎች ዝግጅት ላይ እንዳሉ እናውቃለን እና ይሄ ትልቅ ውጤት ተብሎ የሚወሰድ ነው። አሁንም መታየት የሚገባቸው የህግ ማዕቀፎችን ማየት ያስፈልጋል። የቀሩ ደንቦች አሉ። ስለዚህ እነዚህን እሱን ተከትሎ ደግሞ የአፈጻጸም መመሪያዎች ትልልቁን ግብ ማሳካት እንዳይቻል የሚያደርጉ ስለሆነ ከዚህ አንጻር የህግ ማዕቀፍን በሚመለከት መፈታት የሚገባቸውን መፍታት ያስፈልጋል። ሌላው በጀትን በሚመለከት የሀገራችን አቅም ከግምት ውስጥ ገብቶ ነገር ግን ተልእኮን መወጣት በሚያስችል ልክ ደግሞ በጀት ያስፈልጋል። በሀገራችን በፍትህ ዘርፍ በተለይም ደግሞ በማረሚያ ቤቶች ኮሚሽን ዘርፈ ብዙ የሪፎርም ስራዎች ታቅደው ወደ ትግበራ የተገባ ሲሆን ከትግበራውም አመርቂ የሆኑ ውጤቶች ተመዝግቧል፣ እየተመዘገቡም ይገኛሉ። ሆኖም የኮሚሽኑ ክፍተቶች ሙሉ በሙሉ የተቀረፉ አለመሆኑ ልብ ሊባል ይገባል። የሪፎርም ስራው በሚፈለገው ልክና በተፋጠነ ሁኔታ ውጤታማ እንዲሆን ማነቆ የሆኑ ቁልፍ ችግሮችን መፍታት ያስፈልጋል። ለዚህም የተቋሙን፣ የመንግስትን እንዲሁም ሌሎች የፍትህ ዘርፍ ድጋፍ ሰጪ አካላትንና የህብረተሰቡን የተቀናጀ ርብርብን ይጠይቃል። ስለተከታተላችሁ እጅግ በጣም አመሰግናለሁ።
የፌዴራል ሕግና ፍትህ ኢንስቲትዩት ምክትል ዋና ዳይሬክተር አቶ ምትኩ ማዳን እናመሰግናለን። የጽናት ቀንን ምክንያት በማድረግ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከፌዴራል ማረሚያ ቤት ኮሚሽን ጋር በመተባበር ያዘጋጀውን የፓናል ውይይት ነው የተከታተላችሁ የምትገኙት። አብራችሁን ስለሆናችሁ ከልብ እናመሰግናለን። ከዚህ በመቀጠል ደግሞ በቀረቡት ሰነዶች ዙሪያ ውይይት ይደረጋል። ውይይቱን የሚመሩልን አቶ ኡመድ ኡጅሉ የፍትህ ሚኒስቴር ሚኒስትር ዴኤታ ናቸው። መድረኩን ለሳቸው እሰጣለሁ። ከመሸጋገሪያው በኋላ ውይይቱ ይቀጥላል።
እንኳን ለጳጉሜን የጽናት ቀን አደረሰን።
ቀኑ እንግዲህ ልዩ ቀን ነው። ሁላችን እንደምናውቀው በዘንድሮ ከሚከበሩት የጳጉሜ ቀናት የዛሬ አንዱና ዋናው ሲሆን የዚህ የጽናት ቀኑ መሪ ሀሳቡ ጽኑ መስራት ብርቱ ሀገር በሚል መሪ ሀሳብ ለኢትዮጵያ የብልጽግና የሚጠጉና ዋጋ የከፈሉ ኢትዮጵያውያን በመዘከር እና በማስመስገን የሚከበር ቀን ነው። እኛም ይህንን እያደረግን ነው ያለን። የዛሬ ውይይት ቅድም እንደተገለጸው የቀኑ ምክንያት በማድረግ ሁለት በጣም ወሳኝ ጥናታዊ ጽሁፎች የቀረቡበት ሁኔታ ነው ያለው። በማረሚያ ቤቶች ከለውጡ በፊት የነበሩ ተግዳሮቶች፣ ባለፉት 7 የለውጥ ዓመታት በሀገር ደረጃም በሪፎርምም ስራዎች የነበሩ ስኬቶች እና የቀጣይ አቅጣጫ ትኩረት የሚያስፈልጋቸው ጉዳዮች በሚገባ ያቀረቡበት ሁኔታ ነው የነበረው። እንደመሆኑ እንደ መነሻው ካስቀመጥኩት በኋላ በቀረቡት ጽሁፎች ላይ ያልተዳሰሱ መጠቀስ ያለበትም ከዚህም ውጭ ሌላም እንደ ጥያቄ የምነሳ ነገር ካለ አሳጥረን የምንነሳበት መድረክ ይሆናል።
የፌዴራል ማረሚያ ቤት ኮሚሽን የሕክምና አገልግሎት የሚሰጣቸው ለክልል ታራሚዎች፣ ለፌዴራል ታራሚዎች፣ ለፌዴራልና ለክልል አባል አባል ቤተሰቦች፣ ለጡረተኞች፣ ለእነዚህ ሁሉ የሕክምና አገልግሎት በተለያዩ ዘርፎች ላይ እየሰጠ ይገኛል። እንግዲህ ከዚህ ከለውጥ በኋላ በዓለማችን በከፍተኛ ሁኔታ ብዙ ሰዎችን ያጠቃ የኮቪድ-19 በሽታ እንደነበረ ሁላችንም የምናስታውሰው ነው። እንግዲህ በአንድ አካባቢ ተሰብስበው እንደመኖራቸው በማረሚያ ቤት ውስጥ አንድም ታራሚ በሕይወት ሳያልፍ ከፍተኛ የሆነ መከላከል ሲሰራ የነበረ ተቋም ነው። ከበሽታ መከላከል ባሻገር ታሞ ለሚመጡት የፈውስና የፈውስ ሕክምና አገልግሎት ይሰጣል። የስነ አእምሮ ሕክምና አገልግሎት እንደዚሁም የ forensic psychiatry ስራዎችን እየሰጠ የሚገኝበት ሁኔታ ነው ያለው። ይህንን አገልግሎታችንን ከፍ ለማድረግ በአቅም ራሳችንን ለማጎልበት አዲስ እየተገነባ ያለ ነገር ግን በተለያዩ ምክንያቶች እየተጓተተ ያለ የሆስፒታል ግንባታ አለን። Almost ወደ 79% አካባቢ የደረሰ ነው። ይህ ሆስፒታል አገልግሎቱ እንትኑ ግንባታው ቢጠናቀቅ ባለድርሻ አካላቶች ተረባርበው ይሄንን አገልግሎት እንዲጀምር ቢደረግ እና በሰው ኃይልና በማቴሪያል ቢደራጅ ለፌዴራል ማረሚያ ቤት ብቻ አይደለም፣ ቅድም እንደተናገርኩት ለክልል ታራሚዎች፣ ለክልል አባል አባል ቤተሰብ ለመሳሰሉት በአጠቃላይ ከዛም አልፎ ለ community ው በዙሪያው ለሚገኙ community ው አገልግሎት የሚሰጥበት ሁኔታው ከፍተኛ ነው። ስለዚህ ይህንን የግንባታ ሂደት እንግዲህ በዚሁ አጋጣሚ እንደ ጥሪንም ለማስተላለፍ ነው፣ የሚያልቅበት ሁኔታና አገልግሎት የሚሰጥበት ሁኔታ ቢኖር ጥሩ ነው። አመሰግናለሁ።
ታራሚዎችን ራሱ ማወያየትና ማደራጀት ነው የጀመረው። በውስጥ የእነሱን ኮሚቴ አዋቅሮ የሚቸግራቸውን ምን እንደሆነ ያንን አደረጃጀት ከሰራን በኋላ ታራሚዎችን ወደ ልማትና ወደ ተለያየ እንቅስቃሴ እንዲገቡ ነው የተደረገው። ሁሉም ተቋማት እዛ ተቋማቱ ከውጭ እነዛን ያግዛሉ። የትምህርትን ስራ ትምህርት ቢሮ፣ ቴክኒክና ሙያ ደግሞ ስልጠናውን፣ ሌሎቹም የእርሻ ስራን በሚመለከት የእርሻውን ዘርፍ ደግሞ ግብርና ቢሮዎች እየወሰዱ ከኛ ጋር ተግባብቶ እየሰሩ ታራሚው ይህን ወደ ማምረት የተለያየ በሙያው ሰልጥኖ ሲወጣ የማምረት ስራ እየሰራ ራሱን የመቀየር፣ ቤተሰቡን የመደጎም፣ እዛ ባለበት ደግሞ ሌላ ችግር ውስጥ እንዳይገባ በስራ ራሱን እንዲያዝናና፣ ሌላ ስፖርት አለ። በስፖርትም ራሱን እዛው ያዝናና ቡድን ፈጥሮ ክለብ ፈጥሮ ከውጭ መውጣት እንኳን ባይችል ከውጭ የሚመጡት እዛ ስፖርት የመረብም የእግርም ኳስ እየተጫወቱ ሌላው ታራሚ ወጥቶ ሜዳ ላይ እዛው ግቢ ውስጥ የሚዝናናበት ሁኔታ ተፈጥሮ አሁን እየታየ ያለው የሰብአዊ መብት ጥሰት ሌሎች ሌሎች ችግሮች የተፈቱበት ሁኔታ ነው ያለውና ጥሩ ነው የሚል ነው ያለን። ከመሰረታዊ ፍላጎቶችም አንጻር በፊት የነበረው ሁኔታ እየተሻሻለ የመጣበት፣ ሁሉንም ምግብ፣ ውሃ፣ ሕክምና በቅርበት የሚያገኙበት፣ ከዛ በላይ ሲሆን ደግሞ refer እየተባለ በአካባቢ ባሉ ሆስፒታሎች፣ ከዛም ሲያልፍ እስከ ሪፈራል ማረሚያ ቤት አጠቃላይ ሆስፒታል ድረስ እየመጡ የሚታከሙበት ሁኔታዎች ስላሉ አሁን በ7 ዓመቱ የታዩ ለውጦች ታራሚውን አንደኛ ከስብዕናው አንጻር፣ ሁለተኛ ከሚሰራቸው ስራዎች ጤንነቱ ስለተጠበቀ በፊት የነበረው ሁሉ የተረሳበት ሁኔታ ነው ያለውና እዛም ታራሚዎች ደግሞ ውስጥ በሚሰሩት ስራ የራሳቸውንም ገቢ የተቋሙንም ገቢ የሚያሳድጉበት ሁኔታ ነው። እኛ ጋር እንደ ሲዳማ ውጭም ጭምር ወጥቶ የሚሰሩበት ሁኔታ ተፈጥሯል። በአሁኑ ሰዓት በግንባታ ዘርፍ ያሉት ውጭ ወጥቶ ግንባታዎችን የሚሰሩበትና ይሄ የተለያየ ውበት ስራዎችን ሰርቶ ገቢ የሚያገኙበት፣ ለተቋሙ የተወሰነ ለራሳቸውም የተወሰነ የሚያስገቡበት ሁኔታ በመኖሩ አሁን ታራሚዎች በትምህርትም በኩል፣ በቀለም ትምህርትም በኩል በሁለት ማረሚያ ቤት ከአንደኛ እስከ 12ኛ ስላሉ ተመዝግበው ይማራሉ። በ2016 በሀገር አቀፍ የ12ኛ ክፍል ፈተና ተማሪዎች ማለፍ ባልቻሉበት ማረሚያ ቤት ትርጉም ባለው መልኩ ብዙ ተማሪ ያለፈበትና ቁጥሩም ትንሽ ቢሆን ሶስት አራት ተማሪዎች ወደ ዩኒቨርሲቲ join ያደረጉበትና እሱንም በተልእኮ ደግሞ እዛ ሆነው የሚቀጥሉበት ሁኔታ የተመቻቸበት ሁኔታ በመኖሩ አሁን ያሉ ችግሮች እንዳሉ ሆኖ ማረሚያ ቤት ያለው ሁኔታ ከፌዴራል ማረሚያ ቤት ኮሚሽንም ጋር በዓመት ሁለት በሚኖረን ስብሰባዎችና ግንኙነቶች በሚሰጡ direction፣ በሚሰጡ ግብዓቶች ተቀብለን በምናደርገው በአሁኑ ደረጃ ማረሚያ ቤቶች የለውጡ ተምሳሌት ናቸው ወደሚባልበት የደረሱበት ሂደት ነው ያለው። ታራሚዎች የማምለክ ነጻነታቸው ተጠብቆ የፈለጉትን ሃይማኖት እንዲያመልኩ የተደረገበትና ራሳቸው በፈለጉት ሃይማኖት ገብቶ የሚሳተፉበት ሂደት ነው ያለው። ይሄ እዛ አካባቢ ሃይማኖት ተቋማት አሉ። እዛ ውስጥ ታራሚዎች ያቋቋሙት መስጊድ አለ፣ ትልቅ የኦርቶዶክስ ቤተክርስቲያን አለ። እዛ ውስጥ ገብቶ ያመልካሉ። ይሄ ምንድን ነው ለእኛ ያገዘን? ለማረም ለማነጹ ስራ ትልቅ አስተዋጽኦ ነው ያደረገው። ከውጭ የሃይማኖት አባቶች ይመጣሉ። ስለ ሃይማኖት ብቻ ሳይሆን በሚያስተምሩበት ጊዜ ስለ ወንጀል አስከፊነት ከሃይማኖታዊ አስተምሮ ጋር አያይዘው ክፋትን አለመስራትን ሁሉን ስለሚያስተምሩ እዛ ውስጥ በሃይማኖቱ የሚካተቱት የሙስሊምም የኦርቶዶክስም የአብያተ ክርስቲያናትም አባላት እነዚህ በመሆናቸው ሰፊ ሰው ኃይል ይዘን ምንም አይነት ችግር በሌለበት ሁኔታ እየታረሙ እየታነጹ የሚሄዱበት ሁኔታ ነው ያለው። ሌሎች አገልግሎቶችንን ከማቅረብ አኳያ እንደዛ ውጭ ያሉ ባንኮች ATM ማሽኖችን አምጥቶ ግቢ ውስጥ ማረሚያ ቤት በመትከል ታራሚዎች አንዳንድ ገንዘባቸውን ባንክ አስቀምጦ የገቡ ከዛ አውጥተው ለቤተሰቦቻቸው እንዲልኩ የማድረጉ ስራም ተጨምሮ ስለሚሰራ እንደዚህ አይነት ነገሮች ማረሚያ ቤት ለውጥ ለማምጣት አግዘዋል። ከዚህ ጋር አባላቱንም አመራሩንም ደግሞ የመቀየሩ ስራ ሙሉ ለሙሉ ነው የተሰራው። ያ ከተሰራ በኋላ አሁን በለውጡ ስሜት እየተሰራና እየሄደ ነው ያለው። ከዚህ ጋር ተያይዞ ረጂ ድርጅቶች ቅድም የሚነሱ UNODC፣ Justice For All፣ CJ እነዚህ የሚያገኙትን ነገር እርዳታ በማድረግ ለታራሚው በሚያመጡት ታራሚዎች ለስራ እንዲነሳሱ ማሽኖች ተጠቅሞ የተለያዩ ስራዎችን፣ እደ ጥበባትን፣ የእንጨት ስራዎችን፣ ብረት ስራዎችን እንዲሰሩ ማሽኖችን እነዚህ አካላት ICRC፣ Prison Fellowship እነዚህ በሚያደርጉት እገዛና ሌሎች ደግሞ አካባቢያችን ያሉ የሃይማኖት ተቋማት በሚሰጡት እርዳታ እንደዚህ አይነት ስራዎች እየተሰሩ ጥሩ አይነት የሆነ ለውጥ የመጣበት ሁኔታ ነው ያለው። እንዲሁም ታራሚዎች ደግሞ በሚኖሩበት አካባቢ መጠለያ አግኝተው በጥራትና በንጽህና ጠብቀው ማረሚያ ቤት ካለው ክሊኒክ ሰራተኞች ያንን ንጽህና የውጭና የውስጥ እንዲጠበቅ በማድረግ ጤናማ ኑሮ እንዲኖሩ የማድረግ ሁኔታ እየተሰራ ስላለ ለውጥ የመጣበት ሁኔታ ነው ያለው። ፖሊስ አባላትን በሚመለከት በሀገር አቀፍ ደረጃ ታቅዶ ታድሶ ማዕከል ገብቶ እንዲታደሱ ስልጠና እንዲወስዱ የሚደረግበት ሁኔታ ቢኖር፣ በተበጣጠሰ ሁኔታ በክልሎች ከሚደረግ በአንድ ላይ የታድሶ የሚወስዱበት ሁኔታ መኖሩ ምንድን ነው? አሁን በስነ ምግባር ጉድለት የሚፈናቀለው ቀላል አይደለም ቁጥሩ። አባላቱ በስነ ምግባር ችግር ገብተው ሲገመገሙ ሲያዙ ቀላል አይደለም። ይሄ ቁጥር ደግሞ የማረሚያ ቤት አባላትን እያመናመነ ነው። ከማስወገድ ውጪ ምንም ማድረግ የማይቻልበት ሁኔታ አለ። ታራሚን ጥሎ ይመጣል። ውስጥ ደግሞ ለታራሚ አስፈላጊ ያልሆነ ነገር ይዞ ይገባል። ሲያዝ ይፈናቀላል። ይሄ የስነ ምግባር ችግር ስለሆነ እዚህ አካባቢ ታድሶ የሚደረግበት ሁኔታ ቢኖር የሚል አለኝ። ሌላው ከይቅርታ ጋር ተያይዞ ያለን አንድ ሀገራዊ የወንጀል ሕግ ነው። አብዛኛው 99 ፐርሰንቱ ከፍተኛ ወንጀል በሀገሪቷ ሕግ የተደነገገ ወንጀል ፈጽሞ በፍርድ ቤት ውሳኔ አግኝቶ የሚገቡ ስለሆነ በአንድ ወንጀል ጉዳይ ፍጻሜ ያገኘ ውሳኔ ያገኙ ጉዳዮች ደግሞ በተለያየ ይቅርታው አዋጅና ደንብ ነው የሚመሩ። ስለዚህ ወጥ አይደለም። ይህም ወጥነት የሚኖርበት ሁኔታ ቢመቻችና ቢታስብበት የሚል ነው ያለኝ። አመሰግናለሁ።
እናመሰግናለን ኮሚሽነር። የሲዳማ እንግዲህ በሚገባ ነው ያካፈሉት። ትምሳሌት የሆነ ማረሚያ ቤት እንደሆነ ያስቀመጡበት ሁኔታ ነው ያለው። እናመሰግናለን። ቀጣይ ሶስተኛ።
እንኳን ለጳጉሜ 1 የጽናት ቀን አደረሰን ለማለት እፈልጋለሁ። ማረሚያ ቤቶች ከዚህ በፊት አንዱ ለውጡ ያመጣው open ናቸው። ለማንኛውም አካል እጎበኛለሁ ብሎ ለሚመጣ ለማንኛውም አካል ክፍት ስለሆኑ አረጋግጦ የሚወጣበት ሁኔታ ስላለ ታራሚዎች ጋር ማረጋገጥ ይቻላል። ዝግ የነበሩት አሁን ክፍት በመደረጋቸው የመጣ ለውጥ ነው የሚል ሀሳብ አለኝ። መሰረታዊ ፍላጎት ጋርም በተያያዘ አቅም በፈቀደ እንደ ክልልም እንደ ሀገርም የሚሰሩ ስራዎች በጣም አበረታች ነው የሚል ሀሳብ አለኝ። ከውስጥ ገቢ አሰባሰብ ከራሳቸው ገቢ ጋርም በተያያዘ ምቹ ሁኔታዎች ተፈጥሮ አቅም በፈቀደ በርካታ ስራዎች ተሰርቶ ራሳቸውን ታራሚዎች እየለወጡ ነው። ከማረም ማነጽ ጋርም በተያያዘ ደጋጋሚ ወንጀለኞች ቁጥር ከጊዜ ወደ ጊዜ እየቀነሰ ነው። ይሄ የማረም ማነጽ ስራችን ውጤት ነው ብሎ መውሰድ ስለሚቻል ማለት ነው። ከኛ ክልል ነባራዊ ሁኔታ ማረም ማነጽ ጋር በተያያዘ በርካታ ስራዎች ይሰራሉ። ክህሎት ይሰጣቸዋል፣ በተግባር የተደገፈ በግብርናም በሌሎች ቴክኒክና ሙያ ጋርም ሌሎች የውስጥ ገቢዎች ጋር በተገናኘ እደ ጥበብ ጋር የተግባር ስልጠና ይወስዳሉ፣ እርስ በርስ ይወስዳሉ። ከቴክኒክና ሙያ ጋር በማቀናኘት ይሰጣቸዋል። ሰው ራሳቸውን ገንብቶ ስለሚወጡ ደጋጋሚዎችም ቁጥር ይቀንሳል። የወንጀል ደጋጋሚዎች ቁጥር ከወጡም በኋላም ታርሞ የወጡ ዜጎች ለመንግስት አጋዥ ሆነው ውጭ ላይ ስለ ወንጀል አስከፊነትም የሚያስተምሩበት ነባራዊ ሁኔታ ያለ መሆኑን ማረጋገጥ ችለናል። ይሄ ለውጥ ያመጣ ውጤት ነው ብሎ መውሰድ ይቻላል። ከጤና ጋርም በተያያዘ የእኛ ሶስት ማረሚያ ቤቶች ናቸው ያሉት። ስታንዳርዱን ያሟሉ ሶስት ጤና ኬላዎች በእያንዳንዱ ተቋማት ላይ ያሉ። ይሄ ተመጣጣኝ ውጭ ያሉ ዜጎች የሚያገኙትን ሕክምና ውስጥ ላይም ያገኛሉ። ይሄ ከለውጡ ጋር ተያይዞ አብሮ የመጣ ውጤት ነው ብሎ መውሰድ ይቻላል። ትምህርት ጋርም ተመሳሳይ እስከ 12 ይማራሉ። በዚህ ዓመት 12 ክፍል በርካታ ተማሪዎችን አስፈትነናል። ውጤት የሚያመጡትን ደግሞ ከአሶሳ ዩኒቨርሲቲ ጋር በማቀናጀት እዛው በቅርበት እንዲማሩ የሚደረግበት ሁኔታ አለ። ኮሌጅ ላይ የሚማሩትም ኮሌጅ ጋር link ይደረጋሉ። ይሄ ለውጡ ያመጣው ውጤት ስለሆነ በቀላሉ የሚታይ አይደለም የሚል ሀሳብ አለኝ። ከህግ ማዕቀፍ ጋር በተገናኘ ቅድም የተነሱ በርካታ ለውጦች ተደርገዋል፣ ውጤትም እያመጡ ነው። ነገር ግን አሁንም መታየት ቢችሉ ብዬ ማነሳቸው ቅድም የተነሱ ጉዳዮች አሉ። ከስታንዳርድ ጋር በተገናኘ አሁን ቅድም እያንዳንዱ ክልሎች በእርግጥ አገራዊ አንድ እቅድ አንድ ሪፖርት ስራዎች ጀምረናል። ይሄ በጣም የሚበረታታ ነው። ከዛ በዘለለ ግን የይቅርታ አዋጁ ሁሉም ክልሎች የራሳቸው ነው ያላቸው። ፌዴራል ማረሚያ ቤት የራሱ ነው ያለው። So ይሄ የተቀናጀ የተቀራረበ የይቅርታ አዋጅ ቢኖር የፍትህ ስርዓቱን አንድ step ወደፊት ሊያሳልፍ ስለሚችል እሱ አንዱ ብዙ ጊዜ የገመገምነውና ያልተሻገርነው ችግር ስለሆነ እሱም እንደ አንድ ተግዳሮት የሚያዝ ነው። ሁለተኛው ከዚህ ቅድም መልሶ ማህበረሰብ ጋር ከማቀላቀል ጋር በተያያዘ የተጀመረው በርካታ ስራ ነው። ተሞክሮ ተወስዶ መጥቶ የተጀመረው ስራ በቀላሉ የሚታይ አይደለም። እሱም ወደ ተግባር ገብቶ ውጤት ማምጣት አለበት። ትልቅ ዓላማን ሊያሳካ ስለሚችል ማለት ነው።
እናርማለን፣ እናንጻለን። ከወጡ በኋላ ደግሞ ማህበረሰቡ ውስጥ ተረጋግቶ የሚቀመጡበትን ሁኔታ፣ የተደላደለ ሁኔታ ለመፍጠር እሱም አንዱ እስካሁን በደንብ ያልሰራ ነው ተግዳሮት ተብሎ ቢወሰድ የሚል ሀሳብ አለኝ። ቴክኖሎጂ ጋር በተገናኘ ያው እንግዲህ አገር እንደ ሀገር ከጫፍ ጫፍ የተቀራረበ መሆን አለበት። ከዚህ አንጻር አሁንም አቅም የሚፈትኑ ነገሮች ስላሉ የተቀራረቡ ነገሮች እንዲኖሩ ስታንዳርድ መውጣት አለበት። ከስታንዳርድ አንጻር ማረሚያ ቤቶችን መለካት መኖር አለባቸው የሚል ሀሳብ አለኝ። ቀለብ ቅድም ወንድሜ ከኮሚሽነር ኮንታሞ ያነሳው ተመሳሳይ ነው ሀሳብ የኛም አሁን ወጥ የሆነ አይደለም። ከዚህ ከታራሚዎች ቀለብ ጋር በተያያዘ እሱ አገር አቀፍ ጥናት ተደርጎ ወጥ የሆነ minimum standard at least ይሄን ታህል ነው minimum ኡ ተብሎ እንደ ነባራዊ ሁኔታ ደግሞ ክልሎቹ የራሳቸውን ማሳደግ የሚችሉበት ሁኔታ መፍጠር ቢቻል የተቀራረበ የማረም ማነጽ ስራ መስራት ይቻላል የሚል ሀሳብ ነው ያለኝ። ከዚህ ባለፈ ግን ቅንጅትና ተቀራርቦ መስራት ላይ በጣም እጅግ ያማረ ስራዎች አሁን እየተሰሩ ነው ያሉት። ክልሎች ከፌዴራል ማረሚያ ቤት ጋር በአመት ሁለት ጊዜ በኮሚሽነሮች ጉባኤና በባለድርሻዎች አብሮ በተገኙበት የሚሰራው ስራ ቀላል ስራ አይደለም። ውጤት እያመጣ ነው። የተቀራረቡ ስራዎችም እንዲሰሩ ያደርጋል። ከዚህ በዘለለ ግን ሌሎች ሴክተር መስሪያ ቤቶች ጋር ያለን ቅንጅት በለውጡ መሻሻሎች ይታያሉ። አሁንም ተግዳሮቶች አሉ። ማረሚያ ቤት ጋር ማይሰራ አንድም ስራ የለም። የሁሉንም ሴክተር መስሪያ ቤቶችን ስራ ነው ማረሚያ ቤት የሚሰራው። ይህንን በደንብ ሰው ግንዛቤ እንዲይዝ አድርጎ ሴክተር መስሪያ ቤቶች ማገዝ መተጋገዝ የሚያስፈልግበት ሴክተር ይመስለኛል። ሌላው ምናልባት እንደው ቢታሰብ ብዬ ማስበው አንድ የመጨረሻ ሀሳቤ partner ኦች አሉ። በተለይ መንግስታዊ ያልሆኑ ድርጅቶች ድጋፋቸው ወሰን አካባቢ፣ ድንበር አካባቢ ያሉት ላይም target ቢያደርጉ፣ ያው ብዙ ጫናዎች አሉ። ከውጭ የሚገባ ስደተኛ እስረኞች አሉ፣ ታራሚዎች አሉ። ከውስጥ ላይም እንደዚህ አይነት ነገሮች ስላሉ ያው ጥናት ያደርጋሉ። እንደ CJ፣ እነ Prison Fellowship፣ እነ IRC ጥረት ያደርጋሉ። ግን ከዚህ የበለጠ ደግሞ አጠናክሮ እንደዚህ አይነት ችግር ያለባቸው አካባቢም ድጋፍ ማድረግ የሚችሉበትን platform ቢፈጥሩ የተሻለ የፍትህ ስርዓትን መዘርጋት እንችላለን፣ ማረም ማነጽ ማድረግ እንችላለን። ውጤቱ የበለጠ ሊያምር ይችላል የሚል ሀሳብ አለኝ። አመሰግናለሁ።
በዚህ 7 ዓመቶች ለውጥ አሉት። በተለይ በሰብአዊ መብት አያያዝ ዙሪያ ላይ ከፍተኛ ለውጦች አሉ ነው። ሰብአዊ መብት ለምንድን ነው መሻሻል ያመጣው ብለን ስናይ ትልቁ ነገር ያው ተጠያቂነት ስለሰፈነ ነው። በቃ ሌላ ነገር አይደለም። ተጠያቂነት አሁን በሰብአዊ መብት ጥሰት ተጠያቂነት ስላለ እነዚህ የሰብአዊ መብት ጥሰቶች መሻሻሎች አምጥተዋል። ከዚህ ጋር ተያይዞ ትኩረት የሚሹ ጉዳዮች አሉ። አሁንም ወደፊት ትኩረት ምንድን ነው፣ በዚህ ረክተን ነው ወይ መቀመጥ ያለብን የሚለው ነገር ስናይ ከታራሚዎች ሰብአዊ መብት አያያዝ ጀምሮ ቅድም የተጠቀሱ ነገሮች በጽሁፉ አሉ። የመንግስት ድርሻ እንደተጠበቀ ሆኖ መንግስት ያልሆኑ ድርጅቶችም ድርሻ የጎላ እንደሆነ እገነዘባለሁ እኔ። ምክንያቱም ማረሚያ ቤት ማንም ያላወቀው እምቅ ሰብአዊ ሀብት ያለበት ተቋም ነው። እምቅ ሰብአዊ ሀብት ታራሚው ራሱ የተለያየ እውቀት ያለው ሰው እዛ ተቋም ውስጥ ይገኛል። Even ከሰራንበት አቅደን ከሰራ ይህን ማረሚያ ቤት የምርምር ተቋም ማድረግ የማይቻልበት ምንም ሁኔታ የለም። ምልክቱም በርካታ ጭንቅላት አለ፣ በርካታ መስራት የሚችል አለ፣ ጊዜውን ቁጭ ብሎ ተኝቶ የሚያሳልፍ ምሁር ያለበትም በርካታ ሰዎች አሉ። ስለዚህ ይህን ወደ asset ወደ እንትን ካልቀየርነው ብዙ ዓመት አቆይተ የተማረ ጭንቅላት ሲወጣ ረስቶት ነው የሚወጣው፣ delete አድርጎት ነው የሚወጣው። ስለዚህ ትልቅ ስራ መሰራት ያለበት ማረሚያ ቤት ቅድም በጽሁፉ የቀረበው ላይ ማረሚያ ቤት ያሉ ትምህርት ቤቶችና ውጭ ያሉ ትምህርት ቤቶችን አላያቸውም፣ እኩል አናያቸውም የሚል ነገር አለ። ትክክለኛ ነው። ምክንያቱም ውጭ የምታስተምረው ተማሪ ነጭ ወረቀት ላይ እንደምትጽፈው ጽሁፍ ነው። ማረሚያ ቤት ላይ የምታስተምረው ተማሪ ግን በጣም በጣም ብዙ የአመለካከት የተዛባ አመለካከት ያለበት ሰው ያን ችግሩን ፍቀህ ደህና ሰው ቀርጸህ ማስወጣት ነው። ስለዚህ የተሻለ ሰው ያስፈልገዋል፣ የተሻለ መምህር ያስፈልገዋል፣ የተሻለ Treatment ያስፈልጋቸዋል። ማረሚያ ቤት ላይ ብዙ መስራት የሚጠብቅ ነው እንጂ እንደሌላው እንደ ውጭ አድርገን እያየ ነው ከሆነ በጣም አስቸጋሪ ነው። መቀየር አለበት። ከሁሉንም ነገር መሻሻል ያለበት ይመስለኛል። አሁን ማንዴላ Rules 122 እንትኖች አሉ። እንደ በተቻለ መጠን ሁሎችንም አንብበናቸዋል፣ እናነባቸዋለን። ግን ማንዴላ Rules ለምን ወጡ ብለን ስናስብ ማንዴላ ማረሚያ ቤት በነበረበት ሰዓት የዛን የማረሚያ ቤቱ ችግሮች ተገንዝቦ ነው ከእውነተኛው ዓለም ጋር አዛምዶ የሰራውና አሁን የዓለም አቀፍ መመሪያዎች ነው የሰሩት ማለት ነው። እና ሁሉም ነገር ሁሉም የመንግስት አካላት ማረሚያ ቤቶች ቢጎበኟቸውና ቢያዩዋቸውና የራሳቸውን ድጋፍ ቢያደርጉ አሰራር ቢዘረጉላቸው የተሻለ ነው ብዬ አስባለሁ። አመሰግናለሁ።
እንግዲህ ከለውጡ በፊትና ከለውጡ በኋላ ያሉት የኮሚሽናችን ሪፎርሙን የማስቀጠል ስራ ላይ ሳይ ኮሚሽናችን እንግዲህ ለውጡን የጀመረው ሰብአዊ መብት ጥሰት በኮሚሽናችን ይፈጸም ስለነበረና ያንን መክረን እንደገና ዘክረን ወደኋላ ተመልሰን አዋጆቻችንን ደንቦቻችንን ፈትሸን በማስተካከል ከዛ በኋላ ቃልም ጭምር በመግባት ከዚህ በኋላ በማረሚያ ቤቶች ኮሚሽን ምንም አይነት ሰብአዊ መብት ጥሰት ታራሚዎች ላይ መፈጸም የለበትም የሚለውን በመተማመን እያንዳንዱ አመራር ትኩረት በመስጠት በየደረጃው ይህንን በቁርጠኝነት ስለሄድንበት ያን የተወቀስነውን ያህል እንደገና ደግሞ በሁለት እግር ኮሚሽናችን ቆሞ ከዚህ ነፃ ሆኖ እስከ ሽልማት የደረሰበት ሁኔታ ነው ያለው። ሴቶችና ህጻናት አካባቢ ሴት ታራሚዎች አንዳንዶቹ ብቻቸውን አይመጡም። ከወላጆቻቸው ጋር በጋራ በመሆን ህጻናቶች ይዘው ይመጣሉ። ነፍሰ ጡር ሆነው የሚጠባ ልጅ አቅፈው በጀርባቸው አዝለው እና የሚጎተትም ልጅ የዳዴ የሚል ልጅም ይዘው ይመጣሉ። ከድጋፍ አድራጊ ድርጅቶች ጋራ በመሆን ቢያንስ ከ4 ዓመት ከ3ና ከ4 ዓመት በላይ እድሜ ያላቸው ህጻናቶች ከወላጆቻቸው ተለይተው ከእስር ቤት ግቢ ወጥተው የራሳቸው የህጻናት መንደር መኖሪያ እየኖሩ በዛው የአጸደ ህጻናት ተከፍቶላቸው ልጆቹ በነጻነት እንዲማሩ፣ እንዲኖሩ፣ የእስር ቤት ህይወትን እንዳይላመዱ ከወላጆቻቸው ጋር በፕሮግራም እየተገናኙ ወላጆቻቸው የመታረም የመታነጽ ስራውን አብረው ጋር አድርገው እንዲታረሙ እንዲታነጹ እየተደረገ ህጻናቶቹ ደግሞ እየተማሩ ከኩዮቻቸው ጋር ከአባላት ልጆች ጋር አሁን በቅርቡ ምዝገባ ጨርሰናል። ከአካባቢ ማህበረሰብ ካሉ ልጆች ጋራ በመሆን ከማረሚያ ቤት አልፎ ለአካባቢ ማህበረሰብም የመዋለ ህጻናት አገልግሎት የምንሰጥበት ደረጃ ላይ ደርሰናል። እንግዲህ እንደ ችግር የምናየው በአሁን ሰዓት ትልቁ ችግራችን የምግብ ፍጆታ በቂ ያለመሆን ነው። የምግብ ፍጆታው በጀቱ ሲበጀት ህፃን ይዛ የምትገባ እናት የእሷን በጀት የህፃኑም አንድ አይነት ነው የሚሆንብን። ስለዚህ ይሄ ደግሞ ለህፃናቶች እድገትና አዋጃችን 1174/12 ላይ የሚለው ነገር አለ። ነፍሰ ጡር ሴት ተጨማሪ ምግብ ያስፈልጋታል ይላል። ስለዚህ እዚህ ጋር ልክ እንደ ተፈጥሮ ህጋቸው እንደሚያዘው ነፍሰ ጡር ሆና ስትገባ ተጨማሪ ምግብ የምንበጅትበት በጀት ቢኖረን፣ ተጨማሪ እንደገና በዛ ላይ ደግሞ ህፃን ሲወለድ ህፃኑ የተሻለ እድገት እንዲኖር፣ ምክንያቱም ያለ ኃጢአቱ ነው የመጣው ይህ ህፃን፣ የተሻለ እድገት እንዲኖር ለእድገቱ ተስማሚ የሆኑ ምግቦች አዋቂዎች የማይመገቡትን ነው የሚመገበው። ስለዚህ የነሱ ምግብ ደግሞ ተጨማሪ በጀት ይፈልጋልና እዚህ ላይ ወላጆች ሲመጡ ወደ ማረሚያ ቤት ለህፃናቶቹ በጀት ታሳቢ የሚደረግበት ሁኔታ ትኩረት ቢሰጠው ለማለት ነው። ትንሽ አሁን ተቋማችንን እየፈተነ ያለው የስነ ምግባር ችግር ነው። ትልቁ ይሄንን ስራ ይቀርፋል ተብሎ እንግዲህ የሚጠበቀው ማሰልጠኛ ትምህርት ቤታችን ነው። ስለዚህ ማሰልጠኛ ትምህርት ቤቶች አንደኛ ውስጥ ያለውን ሰራዊት እንደ አዲስ ከመቅረጽና አዲስ አስተሳሰብ ከማስታጠቅ፣ የነበረውን የተዛባ አመለካከት ከማስወገድ መስራት ይጠበቅበታል። ይቅርታንም አስመልክቶ አንዳንድ ሀገሮች ላይ ወንድና ሴት በእርግጥ ጥፋቱ አንድ ጥፋት ጥፋት ነው። ነገር ግን የወንዶችና የሴቶች የቅጣት አፈጻጸም ላይ ልዩነት አለው እና እኛ ሀገር ግን ለወንድ የተደነገገው ለሴትም ነው የሚል ነገር አለና ይሄ ደግሞ አንዳንድ ጊዜ ጥፋት ያው በማወቅም ባለማወቅም ነው የሚፈጸመው። አንድ ሴት emotional intelligence ሷን manage ማድረግ ሳትችል ቀርታ በልጅነቷ ወንጀል ብትሰራ 20 ዓመት ቢፈረድባት ከዛ በኋላ ስትወጣ reintegrate እንግዲህ ስናደርጋት መልሳ ተቋቁማ ህይወት ትመሰርታለች። ትዳር፣ ቤተሰብ የሚለውን ነገር ስትቀላቀል እንግዲህ መውለድ የሚለው ነገር ደግሞ ሁለተኛ ቅጣት ሆኖ ሊጠብቃት ነውና እዚህ ላይ የህጉ አካባቢ ከተቻለ የሚስተካከልበት ነገር ቢኖር ብዙ ሀገሮች ላይ እንደዚህ አይነት ነገሮች ይሄ በእርግጥ ጥፋተኞችን ለማበረታታት ሳይሆን ግን ቅጣት ያው ማስተማሪያ ነውና ዋና አላማው እዚህ ላይ የተፈጥሮንና የጾታን ነገር የሚያማክል ሆኖ ቢገኝ ለማለት ነው። Through process ነው ያለው ማረም ማነጽ በራሱ በባህሪ፣ በትምህርት፣ በሙያ የተለያየ ለውጥ ነውና የሚያስፈልገው። ከዛ አኳያ ይቺ የአማራጭ ቅጣቷ ቶሎ ተፈጻሚነት አግኝቶ የሚያስፈጽም አካል ኖሮ እሱ ተግባራዊ ቢሆን የተቋሙንም የማረም ማነጽ ስራ በተገቢው ለማከናወን ያስችላል ብዬ አስባለሁ።
የፓናል ውይይቱ ልምድ የምናገኝበት ስለሆነም ልምድ አግኝተናል። ምናልባት ከተነሱ ጉዳዮች በኋላ አቅራቢዎች እንደሚያቀርቡ ማንን መልስ እንደሚሰጡ ሆኖ ነገር ግን ከፌዴራል ማረሚያ ቤት የስራ ኃላፊዎች የሚባል ነገር ካለ አንድ እድል ወይ ሁለት እድል ሰጥቼ ወደ መድረኩ ብንመለስ የሚል ሀሳብ ነው ያለኝ።
ጳጉሜ 1 የጽናት ቀን ብቻ ሳይሆን የአዲስ ዓመት ዋዜማም ነው። የአዲስ ዓመት ዋዜማ ከመሆኑ በተጨማሪ ደግሞ አዲስ ዓመቱን የተለየ አዲስ ዓመት የሚያደርግ ሁነት የምንቀበልበትና በቀናት ጊዜ ውስጥ የታላቁ የኢትዮጵያ ህዳሴ ግድባችን ምረቃ የሚበሰርበት ጊዜ ስለሆነ ሁላችንም እንኳን ደስ አለን ለማለት እፈልጋለሁ። በህግ ታራሚዎች የሰብአዊ መብት አያያዝ ጉዳይ involve የሚያደርጉ አመራሮችም ሆኑ ሰራተኞች zero tolerance የሚል መርህ ተከትለን ሰብአዊ መብት ላይ መሰረታዊ የሆነ ለውጥ መጥቷል የሚል እምነት አለን እኛም እንደ ተቋም። ሁለተኛው የሰው ሀብት አቅም ግንባታ ስራውን በሚመለከት ሀገራዊ ለውጡ በጀመረ ማግስት ከዛ ነውና ለውጡና ሪፎርም የጀመረው አዲስ management ተመድቦ ስራ በጀመረ ጊዜ ከሰው ሀብት ጋር ተያይዞ ወይም ደግሞ ከነበረው አመራርና ሰራተኛ ጋር ተያይዞ የገጠመን ፈተና ቀላል አልነበረም። የለውጡ ማግስት ላይ የነበረው የሰው ኃይል የግራ መጋባትና የአመለካከት ዝንፈት በስፋት የታየበት፣ አንዳንዱም ወደ ለውጡ በፍጥነት ከመግባት ይልቅ ዳር ይዞ የመመልከት ሁኔታ የመረጠበት ተግዳሮት ነበር የገጠመውና ይሄኛውን ተግዳሮት ለመፍታት በቀጥታ የሰው ኃይሉን የማወያየት፣ ለውጡ ለሀገራችን ይዞ የመጣውን መልካም አጋጣሚ የማስረዳት፣ ሁሉም ወደ ለውጡ ሀዲድ ወደ ለውጡ ባቡር እንዲሳፈር ለማድረግ ሰፊ ስራዎች ተሰርቷል። በዚህም ከፍተኛ የሆነ ውጤት ተመዝግቧል የሚል እምነት አለኝ። ምክንያቱም የነበረው ዝንፈት ቀላል ስላልነበረ ይህኛውን ወደ ለውጡ ባቡር ለማሳፈር የተሰሩ ስራዎች ውጤታማ ነበሩ። በዚህም ሂደት ከዛ በኋላ ነው እንግዲህ መሰረታዊ የሆነ የዳሰሳ ጥናት ተደርጎ የሪፎርም የትኩረት መስኮች ተለይተው ወደ ሪፎርም ስራ ገብተን ባለፉት 7 ዓመታት የሀገራዊ ለውጡን የሚደግፍ እና የፍትህ ሴክተሩን በተለይ ደግሞ ማረሚያ ቤትን የሚለውጡ ስራዎች ለመስራት ጥረት የተደረገውና አንድ ከሰው ሀብት ስራ ጋር ተያይዞ የተሰራው መሰረታዊ ስራ ብዬ የማስበው እሱን ነው። ሁለተኛው በሂደት የተለያዩ የተሃድሶ ስልጠናዎችን በመስጠት የተሟላ አቋም ላይ እንዲገኝ የሰው ኃይሉ በተሟላ መንገድ ለውጡን ተቀብሎ ሙሉ በሙሉ ወደ ስራ እንዲገባ ለማድረግ ተከታታይነት ያላቸው የተሃድሶ ስልጠናዎች ተሰጥተዋል። በመጨረሻም ደግሞ ይሄኛው ወደ system ለመቀየር በተለይ በጥናታዊ ጽሁፍ ላይ እንደቀረበው ደግሞ የማረሚያ ሙያ unique profession ነው። ይህን unique profession በዘርፉ በሰለጠኑ አመራሮችና ባለሙያዎች በተሟላ እውቀትና ክህሎት እንዲሰራ ለማድረግ አንዱ የትኩረት መስክ ተደርጎ የተወሰደው የማረሚያ ቤቶች፣ የኢትዮጵያ ማረሚያ ቤቶች የራሳቸው የሆነ ኮሌጅ ኖሯቸው ብቃት ያለው ባለሙያና አመራር የማፍራት ጉዳይ ስለሆነ እሱን ኮሌጅ ወደ ተግባር ለማስገባት እየተሰራ ያለው ስራ ቅድምም እንደቀረበው የግንባታ ስራው almost ከ91% በላይ ሄደዋል። የስርዓተ ትምህርት፣ የሞጁል፣ የመዋቅርና ሌሎች ስራዎችም እንደዚሁ እየተሳለጡ ያሉበት ሁኔታ ነው ያለውና ሶስተኛውና ትልቁን ሀገራዊ የሆነ የማረሚያ ሪፎርም በተሟላ መንገድ ሊያስፈጽም የሚችለው ስራ የኮሌጅ ግንባታ ስራው በመፋጠን ላይ መሆኑ ነው። ከሰራተኛ ስነ ምግባር ጋር ተያይዘው ሙሉ በሙሉ ያልደረቁ ጉድለቶች እንዳሉ እኛም እንገነዘባለን። እንደዚሁም ደግሞ ቀሪ ከጥበቃና ደህንነት ስራ ከቴክኖሎጂ ጋር የሚቀሩ ስራዎችን በጥናታዊ ጽሁፍ አቅራቢዎች በተጠቆመውም እንደዚሁም ደግሞ በማረሚያ ቤት ደረጃ እየገመገምን እየለየን ማስተካከያዎችን ለማድረግ ቁርጠኛ መሆናችንን ለማንሳት ነው። አመሰግናለሁ።
በየአመቱ በመጠንም ቢሆን እየጨመረ የሚሄድ ባጀት በመስጠት በመደበኛ በሚመደብ ባጀት ብቻም ሳይሆን የበጀት እጥረትም ሲኖር ተጨማሪ በጀትም በመፍቀድ የታራሚዎች አያያዝ እንዲሻሻል በመንግስት በኩል የተሰጠው ትኩረት በጥሩ ጎኑ ሊወሰድ የሚገባው ብዬ እወስዳለሁ። ማረሚያ ቤቶችን ስናይ በፌዴራልም ይሁን በክልል በተቻለ አቅም መንግስት በመደበ ባጀት ብቻም ሳይሆን ባለሀብቶችንም በማነጋገር፣ ግለሰቦችንም በማነጋገር፣ ማህበረሰቡንም በማነጋገር የታራሚዎች አያያዝ የተሻለ እንዲሆን እየተደረገ ያለው ተነሳሽነት፣ እየተሰራ ያለው ስራ በጣም አበረታች መሆኑን ለማስቀመጥ እፈልጋለሁ። ከፌዴራል በተጨማሪ በቅርቡ ማዕከላዊ ኢትዮጵያና ደቡብ ኢትዮጵያን በጎበኘንበት ወቅት ያየነው ነገር ይሄ ነው። ማረሚያ ቤቶች የሚሰሩት ባላቸው አቅም ልክ ነው። ባላቸው ፍላጎት ልክ ሳይሆን ባላቸው አቅም ልክ ነው እየሰራን ያለ ነው። መንግስትም ባለው አቅም ልክ ነው። ማረሚያ ቤቶችም ባላቸው አቅም ልክ ነው ስራቸውን የሚሰሩ። ስለዚህ ፍላጎታችንና ያለን አቅም ደግሞ አይመጣጠንም። ይህንን ለማስተካከል እንደተባለው የመንግስታዊ የሆኑም መንግስታዊ የሆኑ ያልሆኑ ድርጅቶችም በዋናነት የሚያስፈልጉን እነዚህን ክፍተቶች ለመሸፈን በታሳቢ በማድረግ ነው። በመጨረሻ የታራሚ ቤተሰቦቻቸው በማረሚያ ቤት በሚኖሩበት ቆይታ የማረሚያ ቤቱን ሕግ አክብረው ነገ ማረሚያ ቤቱ የሚሰጣቸውን ትምህርት፣ እውቀት፣ ክህሎት ይዘው ተመልሰው ራሳቸውንም ቤተሰባቸውንም ሀገራቸውንም እንዲጠቅሙ ለመጠየቅ በሚመጡበት አጋጣሚ ሁሉ ቢመክሩ፣ ቢያበረታቱ፣ ሞራል ቢሰጡ ለሀሳብ መልእክታችን ለማስተላለፍ እንፈልጋለን። ከዛ ውጭ የማረሚያ ቤቱን ሕግ በመጣስ የሚፈጸሙ ወንጀሎች ተጠያቂነትና ዋጋ የሚያስከፍሉም እንደሆኑ ቤተሰቦቻቸውም ተገንዝበው ምክር ቢሰጡ፣ ከማረሚያ ቤቱ ጋር ተቀራርበው ቢሰሩ ለነገ ቤተሰቦቻቸው ጥሩ መሆን በጣም ይጠቅማልና እዚህ ላይ ትኩረት ቢሰጥ ነው። ነገ ጥሩ ዜጋ ሆነው እንዲወጡ ቤተሰብም ማረሚያ ቤቱን በቅርበት ቢያግዝ ቢደግፍ የሚል መልእክት ለማስተላለፍ ነው። አመሰግናለሁ።
ከቤት የተነሱ ጉዳዮች መልስ የተሰጠበት ሁኔታም ስላለ የጽሁፍ አቅራቢዎች ቢመለከት ቀደም ሲልም ብዙ ነገር ያቀረቡ ቢሆኑም በተወሰኑ ለአንድ ሁለት ለእያንዳንዱ አቅራቢ 2 ደቂቃ እየሰጠው ያላቸው አስተያየትና አቀባበል ለቤቱ እንዲገለጹ ይጠይቃሉ። በመጀመሪያ የጽሁፍ አቅራቢ አቶ ኮምሳ እድል እሰጣለሁ።
ባለፉት 7 የለውጥ ዓመታት እንደ Center for Justice ግምገማና እይታ ለውጥ ከመጣባቸው ተቋሞች ውስጥ እኔ ትልቁና ግንባር ቀደም ስፍራ ይይዛል ብዬ ከማስበው አንዱ ማረሚያ ቤት ተቋም ነው። ይሄ በስፋትም ለለውጡ ደግሞ በርካታ ስራዎች የተሰሩበት በማረሚያ ቤቶች በፌዴራልም በክልልም ይሄ ሁሉም ሰው ቢያየው ደስ ይለኛል። ለመንግስታዊ ላልሆኑ ብቻ ሳይሆን ለመንግስታዊ ተቋማቶችም ዝግ ነበሩ። አሁን ያለው የማረሚያ ተቋም መሰረቱን እጅግ በጣም ያሰፋ ነው። ከተጠሪ ተቋሞች ውጭም ጭምር የተለያዩ በቅርበት የስራ ግንኙነት በመፍጠር እና በመተባበር ለውጦች እንዲመጡ የሚሰሩ ስራ እጅግ በጣም የሚያስመሰግን ነው። የሚታረመው የሚለወጠው ደግሞ ሰው ነው። ያውም አጥፍተሃል፣ ትክክል አልሰራህም፣ የተቀመጠውን ሕግ አልፈሃል ተብሎ የተላከለትን ሰው አርሞ አስተካክሎ ለማውጣት መንግስት የሚያደርገው ድጋፍ ከጊዜ ወደ ጊዜ እየጨመረ እየተሻሸለ ቢመጣም ከተቋቋመለት ስራ አንጻርና እየሰራው ካለው ስራ አንጻር አሁንም የበለጠ ልዩ ትኩረት ሊደረግለት የሚገባ ተቋም ነው። ይሄ ከሆነ ታራሚዎቹን ማረም ማነጽ ብቻ ሳይሆን ለወንጀል መቀነስም የራሱ የሆነ ከፍተኛ አስተዋጽኦ ያበረክታል የሚል እምነት አለኝ። የሚመጣው አይመለስም ወደኋላ ድጋሚ ወንጀል ሰርቶ ማህበረሰቡ ላይ እንዳይመለስ ስለሚያደርግ ማረሚያ ቤቶች ላይ የሚሰራው ስራ ሁሉም ትኩረት ሊያደርግ የሚገባ ነው። እንደተባለው ከመንግስት ተቋም ብቻ ሳይሆን ማህበረሰቡም፣ ባለሀብቱም፣ መንግስታዊ ላልሆኑ ድርጅቶችም በማረሚያ ቤት ላይ የሚሰሩ ስራ የውዴታ ግዴታ አድርጎ ሊወስዱት የሚገባ መሆኑን ለማስገንዘብ እፈልጋለሁ። እዛ ጋር የሚሰራው ስራ ይሄ ተቋም የሁላችንም ተቋም ነው። ሰዎች በሆነ አጋጣሚ ወደዛ ይሄዳሉ። ስለዚህ ለተወሰነ ሰው ብቻ የተቋቋመ አይደለም። ከዛ አንጻር ማረሚያ ቤቶች ያለባቸውን ክፍተቶችን ከመሙላት፣ ከማስተካከል፣ ያለባቸውን ተግዳሮቶችን ከመፍታት፣ ያለውን መሰረተ ልማት ከማሻሻል አንጻር የመንግስት ተቋም መንግስትም፣ መንግስታዊ ድርጅቶችም፣ ባለሀብቶችም፣ መላ ማህበረሰቡ ሊረባረብ ይገባል ብዬ አምናለሁ። የማረሚያ ቤቱን መጨናነቅ ማረሚያ ቤቶቹን በመገንባት ወይ ደግሞ በማስፋት ብቻ ችግሩ አይፈታም። ዘላቂ መፍትሄ ሊመጣ የሚችለው የአማራጭ ቅጣት ስርዓት ተዘርግቶለት ሲተገበር ነው። ይሄ ማረሚያ ቤት ብቻ የሚያደርገው ሳይሆን ፍትህ ሚኒስቴር ጋር ተቀራርቦ ከሌሎች የፍትህ ተቋማት ጋርም እጅና ጓንት ሆኖ መስራት ያስፈልጋል። በማረሚያ ቤት ውስጥ የሚሰሩ ስራዎች የሁሉም ቅንጅት ይፈልጋል፣ የሁሉም ትብብር ይፈልጋል። ትብብሩ ማምጣት የሚቻለው informal የሆነ cooperation እና collaboration ብቻ ሳይሆን formal የሆነ ይሄ በህግ ማዕቀፍ ኖሮት ከሌሎች ተቋማቶች ጋር የሚያስተሳስር ስራ ሰፊ መሰረት ሊኖር ይገባል። ስላዳመጣችሁን በጣም አመሰግናለሁ። ጨርሻለሁ።
እናመሰግናለን። ሁለተኛ አቅራቢ አቶ ምትኩ።
በህብረተሰቡ ዘንድ እምነት የሚጣልበት ታማኒነት ያለው ማረሚያ ቤት ለመፍጠር በጣም አጋዥ ስለሆነ ልምዶችን አንዱ ከሌላው ጋር መካፈል፣ እነዛን ማዳበር፣ ማጎልበት ያስፈልጋል። በተቋሙ ሰራተኞችና በተቋሙ አመራሮች ብቻ የሚታለመው ግብ ላይ ለመድረስ አይቻልም። ዛሬ የምንዘክረው የጽናት ቀን እዚህ ላይ ቆመን የሁሉንም ጽናት አሁንም ይጠይቃል። የተቋሙን አመራር ሰራተኞችን፣ የመንግስትን፣ የህብረተሰቡን፣ መንግስታዊ ያልሆኑ አካላትን እንዲሁም ግለሰቦችን በቅንነት ይሄ ተቋም ሊለወጥ ምኞት፣ ፍላጎት ያላቸው በግለሰብም ደረጃ የሁሉንም ጽናት ይጠይቃል። ስለዚህ እኔ መጨረሻ ላይ የምለው ዛሬ በምንዘክረው የጽናት ቀን ላይ ሆነን ማረሚያ ቤቶች ከዛሬ የተወሰኑ ዓመታት በኋላ እኛ የምንመኛቸው፣ እኛ የምናልማቸው ዘመናዊ የሆኑ ማረሚያ ቤቶች እንዲሆኑ የሁሉንም ጽናት ይጠይቃል። ሁላችንም ተባብረን በጋራ ሆነን ለውጥ እንደምናመጣ፣ የተሻለ ለውጥ እንደምናመጣ ሙሉ እምነት አለኝ። እጅግ በጣም አድርጌ አመሰግናለሁ።
በጣም ጥሩ። እኔ የተወሰኑ ነገሮች ላጠቃልልና ከተነሱ ጉዳዮች አብዛኛው መልስ የተገኘበት ሁኔታ ነው ያለው። የህግ ማዕቀፎች በሚመለከት ግን ፍትህ ሚኒስቴር ማረሚያ ቤት እንደ አንድ ተጠሪ የሚከታተል ተቋም ስለሆነ በህግ ማዕቀፍ ያሉት ክፍተቶች ቅድም የተባለው በአሁኑ ሰዓት አሁን በዘመናዊነቱ የወጣው አዋጅ ለማስፈጸም የወጡ ሁለት ደንቦችም አሉ። እነዚህ ደንቦች ተዘጋጅቶ ለሚመለከተው የፌዴራል አስፈጻሚ አካላት ለማጽደቅ የተላለፈበት ሁኔታ ነው ያለው። ይሄ ከጸደቀ በኋላ አሁን ያለው ከህጎች ወይም የክፍተት ጋር ተያይዞ ያለው የሚቀርፍበት ሁኔታ እንደሚፈጠር ሙሉ እምነት አለኝ። ሁለተኛ የመልሶ ማቋቋም ወይም መቀላቀል integration በሚመለከት እየተዘጋጀ ያለው ረቂቅም አዋጅም አለ። ውይይቶች የሚመለከታቸው አካላት የማረሚያ ቤት ኃላፊዎቹም ቢሆኑም አስተያየቶቻቸው ሰጥቶ ረቂቁ እየተዘጋጀ እንደሆነ ይህ በሚመለከተው አካል ከጸደቀ በኋላ አሁን ከህጎች ጋር ተያይዞ ያለው ክፍተት የሚቀርፍ እንደሆነ ማስገንዘብ ፈልጋለሁ። ሌላና ትልቁ የአማራጭ የቅጣት ረቂቅ በሚመለከት ይሄ አንዱ tool ነው። ይሄ መንግስት ያመነበትም tool ስለሆነም በዚሁ የተጀመረ ስራ እንዳለና በኋላ በሚጸድቅበት ጊዜ ይህንን ችግር እንደሚቀረፍ ለማስቀመጥ እፈልጋለሁ። ሌላው ከይቅርታ አዋጅ ጋር ያለው አፈጻጸም በክልሎችና በፌዴራል ብዙ ችግሮችም አሉ፣ ክፍተቶችም አሉ። የክልልና የፌዴራል መንግስታት ህገ መንግስታዊ ስልጣናቸው እንዳለ ሆኖ አንድ ወጥ እንደሆን ጥናት በፍትህ ሚኒስቴር የተጀመረበት ሁኔታ መኖሩ ለዚህ መድረክ ለመግለጽ እፈልጋለሁ። ይህንን በጣም ትልቅ issue ለታራሚዎች መብትም ሌሎችም ብዙ ተያይዝ ያላቸው ችግሮች ስላሉ ይህ የሚደረገው ጥናትና በቀጣይ የሚወጡ ደንቦችና መመሪያዎቹም በሚወጡበት ጊዜ አሁን ከህግ ክፍተት ጋር ያለው ክፍተት የሚቀርፍበት ሁኔታ ይፈጠራል የሚል እምነት አለኝ። ከክለብ ጋር ተያይዞ ያለው ይህ በጣም ትልቅ ችግር ነው። እንደው እዚሁ የክልል ማረሚያ ቤት ኮሚሽነሮች የሰሩት ስራ ማመስገን ይፈልጋል። ከፌዴራል በላይ ክልሎች የሄዱበት ሁኔታም ነው ያለው። የፌዴራል ባለፈው የምንገመገምበት ጊዜ እኔ የተጨመረ እንደሆነ አላቅም፣ ኮሚሽነር 35 ብር ብቻ ነው። አሁን ካለው የኑሮ ውድነት ለአንድ ታራሚ የመንቀሳቀስ መብቱ በተገደበ 35 ብር የሚለው ትንሽ ስለሆነም ይህንን ለማድረግ እኛም ድጋፍ እንደምናደርግ ሁሉ ከማረሚያ ቤት ኃላፊዎች ጋር ተነጋግረን ይህንን ጥያቄ ለመንግስት ያቀረብንበት ሁኔታ እንዳለ በዚህም ማስቀመጥ እፈልጋለሁ። ክልሎች ግን irregularity ቢኖርም ብዙ የሄዱበት ሁኔታም አለ። 100 ብር ያደረገ አለ፣ 120 ያደረገ አለ፣ ከዛ በላይ ያደረጉት ክልሎችም አሉ። ከዚህ በታች ያሉ ክልሎችም ቢሆኑም በቀጣይ ወደ ክልል በምንሄድበት ጊዜ ያለን ኃላፊነት ከሚመለከተን የመንግስት አካል በመነጋገር የክለብ ጉዳይ የሚፈታበት መንገድ ብንፈጠር የሚል ሀሳብ ነው ያለኝ። ተሳታፊዎቹም ባደረጋችሁት ውይይትም ሀሳቦች በመስጠት በጣም እናመሰግናለን። መልካም የጽናት ቀን ለሁላችን ለሁሉም ኢትዮጵያውያን ይሁን እላለሁ። አመሰግናችኋለሁ።
አቶ ኡመድ ኡጅሉ የፍትህ ሚኒስቴር ሚኒስትር ዴኤታ ፓናሉን ስለመሩልን ከልብ አመሰግናለሁ። እንዲሁም ሰነድ አቅራቢዎችን እንደዚሁ አመሰግናለሁ። እናንተም ተሳታፊዎችን እንደዚሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ዘገባ ብቻ ሳይሆን እኛም እየጠየቅን የቻልነውን ያህል ለማድረግ እንሞክራለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከፌዴራል ማረሚያ ቤት ኮሚሽን ጋር በመተባበር ያዘጋጀው የጽናት ቀንን የተመለከተው የፓናል ውይይት መድረክ በዚሁ ያበቃል። የውይይት መድረኩን እኔ ታደሰ ካሳ ከመላ የስቱዲዮ ባልደረቦቼ ጋር በመሆን በዚህ መልኩ አዘጋጅተን አቀረብን። ተመልካቾችም በመላው ዓለም ሆናችሁ አብራችሁን ቆይታችሁ ዝግጅቱን ስለተከታተላችሁ ከልብ እናመሰግናለን። መልካም በዓል ይሁንላችሁ። መልካም አዲስ ዓመት፣ መልካም የጽናት ቀን።